የሲዳማ ክልል እግር ኳስ ፌዴሬሽን ሶስተኛ ዙር ዓመታዊ ጉባኤውን አካሄደም። በ2016 የተሰሩና በ2017 ሊሰሩ የታቀዱ ስራዎችን ለፌዴሬሽኑ አባላትም ቀርቦላቸው ውይይት ተደርጎባቸዋል። የፌዴሬሽኑ ዓመታዊ ጉባኤን የመክፈቻ ንግግር ያደረጉት የሲዳማ ክልል ስፖርት ኮሚሽን ምክትል ኮሚሽነር የሲዳማ ክልልን እግር ኳስ ፌዴሬሽን ከተቋቋመ በኋላ የተለያዩ ስራዎችን እየሰራ መቆየቱን አስታውሰው የፌዴሬሽኑ አባላትም ጠንካራ ስራዎችን እንዲሰሩ የበኩላቸውን አስተዋጽኦ እንዲያደርጉ ጥሪ አቅርበዋል።
እግር ኳስ ምክር ቤት አባላትና ጥሪ የተደረገላችሁ እንግዶች የሚቀርበውን ስራ በአግባቡ የሚቀርበውን ሪፖርት አድምጣችሁ በቀጣይነትም የሚቀርበውን እቅዳቸውን በሚገባ ተከታትላችሁ ምን ላይ መሰራት አለበት፣ ምን ጎደለ የሚለውን አይታችሁ comment እንድታደርጉ ነው ይህ መድረክ የተዘጋጀው። የሲዳማ ክልል እግር ኳስ ፌዴሬሽን ከተቋቋመ ቅድም ፊልሙ ላይ እንዳየነው በአጭር ጊዜ ውስጥ የሚደነቅ ስራ ነው የሰራው። ምስክርነት፣ እውቅና በተለያዩ ጊዜያት ከኢትዮጵያ እግር ኳስ ፌዴሬሽንም እየተሰጣቸው ነው የቆየው።
የሲዳማ ክልል እግር ኳስ ፌዴሬሽን ፕሬዚዳንት አቶ አንበሴ አበበ በበኩላቸው የዘንድሮ ጠቅላላ ጉባኤ የተሻለ ተሳትፎ እንደነበረው ገልጸው አዳዲስ ስራ አስፈጻሚና የዞን መዋቅሮች የተካተቱበት ጉባኤ እንደነበረም ተናግረዋል።
አጠቃላይ ስራ አስፈጻሚ ኮሚቴ አባላት፣ የጉባኤ አባላት የለየንበትና አጥርተን አውጥተን የጉባኤ አባል ማን እንደሆነ የተለየበትና ትክክለኛ የሲዳማ ክልል እግር ኳስ ፌዴሬሽን ጉባኤ ምኑ የሚያመለክተው ስለሆነ እኛም እንደ አዲስ አደራጅተን እንደ አዲስ ጉባኤውን ዘንድሮ በልዩ ሁኔታ ቅድመ ዝግጅት አድርገን ወደፊት ለስራችንም እንዲያሳካ ከዞኖች ጋርና ከከተማ ከሀዋሳ ከተማ አስተዳደር ጋራ በመሆን ስራውን ለመስራት እቅዳትን አዘጋጅተን ስፖርት ኮሚሽን ጋር ተነጋግረን ያደረግነው ጉባኤ ስለሆነ ከድሮ የተሻለና የተለየ ጉባኤ ይመስለኛል።
የሲዳማ ክልል ስፖርት ኮሚሽን ኮሚሽነር አቶ ፍሬው አሬራ በበኩላቸው ጉባኤው መዘጋጀቱ የ2016 ደካማና ጠንካራ ጎኑ የተገመገመበት እንደነበረ ገልጸው የ2017 እቅድ ያቀረቡበት መድረክ እንደነበረም ኮሚሽነሩ መናገር ችሏል።
እነዚህ አጋዥ ኃይሎቹን በየጊዜው አመታዊ ጉባኤያቸውን ማካሄድ፣ በጉባኤው አጠቃላይ ያለፈው አመት አፈጻጸም በድክመትም በጥንካሬም የታዩትን በመወያየት በመነጋገር በጥንካሬ የታዩትን ደግሞ ይበልጥ እንዲጎለብቱ የማድረጉ ስራዎቹ ላይ ጉባኤተኛው ተወያይተው ውሳኔ ማሳለፍ፣ እንደ ድክመት የታዩ ጉዳዮች ምንድን ናቸው፣ ድክመቶቹ ለምን የተገኙ ናቸው የሚለውን መለየትና የሚፈቱበት አግባብ ላይ በደንብ መነጋገር፣ እነዚህ ደግሞ እንዲፈቱ በጋራ ስምምነት ላይ መድረስና በጋራ አቋም ይዞ የሚወረድበት ነው የሚሆነው።
አቶ አንበሴ አበበ አክለውም የተለያዩ የዞን መዋቅሮችና ፌዴሬሽኖች ውስጥ መካተታቸው በቀጣይ የሲዳማ ሊግ እንዲጀመር እንድንሰንቅ አድርጎናል ብለዋል።
ለእኛ አሁን በጣም ሸክም ይቀልልናል። አሁን በአምስት መዋቅር ውድድር ማካሄድና በአንድ በክልል ፌዴሬሽን ብቻ ማካሄድ ከባድ ነው። ድሮኛ ክልል ክለቦች ሻምፒዮና እንኳን ስናደርግ 16 team ነው አንድ ላይ የምናደርገው ጉባኤውን። አሁን ደግሞ በአምስቱ መዋቅር በትነን አምስቱ መዋቅር ውድድሩ አድርጎ ለኛ ጥሩ team የተሻለ team እኛ ጋር ይዞ ወይ ከአንድ እስከ ሶስት ወጣውን team ይዞ ይመጣል። ሲዳማ ሊግ ራሱ በእነሱ በኩል ሪፖርት ቀርቦልን እነሱ ለምሳሌ ደቡባዊ ዞን ላይ፣ ሰሜናዊ ዞን ላይ፣ ምስራቃዊ ዞን ላይ አለ። እነዚህ ዞኖች ሁሉም ከአምስት ካለው አምስት፣ ሁለት ካለው ሁለት፣ አንድ ካለው አንድ ሲዳማ ሊግ ለይቶ ካወጣልን በዛም ሲዳማ ሊግ ለማድረግ ዝግጅትን ጨርሰናል እኛ።
የጉባኤ ተሳታፊዎች በ2016 የቀረበውን ሪፖርትና የ2017 እቅድ ላይ ተወያይተው በሙሉ ድምፅ አጽድቀው ወጥተዋል። በመጨረሻም እግር ኳስ ፌዴሬሽኑ በተለያዩ ዘርፎች አስተዋጽኦ ላበረከቱ ዞኖችና ከተማ አስተዳደሮች የእውቅና የምስክር ወረቀት ተበርክቶላቸዋል።